በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን የሰማዕቱ ቅዱስ መርቆሪዎስን የሕይወት ታሪክ ባጭሩ እንዲህ እናቀርባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥር 25 ቀን የሚከበር ዓመታዊ የቅዱስ በዓሉ ቅዱስ መርቆሪዎስ ኃያል ለክርስትና ሃይማኖት የሚከፈል ትልቅ ዋጋ ሰማዕትነት ነውና ቤተ ክርስቲያን ለምስክሮቿ ሰማዕታት ልዩ ክብር አላት። ከኮከብ ኮከብ እንዲበልጡሉ ከሰማዕታትም ቅዱስ ጊዮርጊስና ቅዱስ መርቆሪዎስን የመሰሉት ደግሞ ክብራቸው በእጅጉ የላቀ ነው። ቅዱስ መርቆሪዎስ ብዙ ጊዜ ሊቃውንት ካልህ ሁለተኛ ሊቀ ሰማዕት ሲል ይገልጹታል። ጥንተ ነገሩስ እንደምንድነው ቢሉ በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ግዛቶች በአንዱ ወይም አስሌጥ ከአባቱ ከሚስቱ ጋር የሚኖር ሀሮስ የሚሉት ሰው ይኖር ነበረ። ሚስቱም ደምግባት የሰመረላት እርሱም ደግነት ያለው ሰው ቢሆኑም የሚያመልኩት ግን ጣዖትን ነበረ። አንድ ቀን አሮስ ሚስቱን ከቤት ትቶ ለአደን ከአባቱ ጋር ወጣ። እንደ ልማዳቸውም ወጥመዱን አስተካክለው ተደበቁ። የወጥመዱ ደውል ሲያቃጭል እንስሳ ተያዘልን ብለው ሲሯሯጡ ዓይናቸው ያየው ነገር በድንጋጤ እንዲፈዙ አደረጋቸው። ሁለት ገጻተ ከለባት በውስጡ በመጥመዱ ውስጥ ተይዘው ነበረ። እነዚህ ፍጡራን ሰዎች ናቸው፣ ግን ባልታወቀ የተፈጥሮ አጋጣሚ እንደዚህ እንደሆኑ ይታመናል። ግን እጅግ ግዙፍ፣ ከአንገታቸው በላይ እንደ ውሻ፣ ወገባቸው እንደ ሰው፣ ጉልበታቸው እንደ አንበሳ ሲሆን ታችኛው እግራቸው የጋለ የናስ ብረት ነው የሚመስለው። እነዚህ ፍጡራን ሰማያዊ ካልሆነ ምድራዊ ፍጡር አይችላቸውም። አንበሳና ነብር እንኳን እንደ ጨርቅ በጣጥሰው ይጥሏቸው እንደነበር ይነገራል። ዓይናቸው እንደ እሳት ይነድ ስለነበረ ማንም ትክ ብሎ ሊያቸው አይችልም። ምስጢራቸው ግን የሚያውቀው የፈጠራቸው አምላክ ነው። ወደ ቀደመ ነገራችን እንመለስና አሮስና አባቱ ባያቸው ጊዜ ደንግጠው ወደቁ። ገጸተ ከለባቱ የብረት ወጥመዱን እንደ ክር በጣጥሰው የአሮስን አባት በቅስፈት በሉት። አሮስን ሊበሉት ሲሉ ግን ድንገት ቅዱስ መልአክ ወርዶ በእሳት ሰይፍ አጠራቸው። ከእርሱ ከሚወጣው ቅዱስ ፍሬ አለና እንዳትነኩት አላቸው። ወዲያም መልአኩ ያንን ኃይለኝነታቸውን አጠፋው። በዚህ ጊዜ ሁለቱም ወደ አሮስ ሄደው ሰገዱለት። አሮስም ወደ ቤቱ ወስዶ ደበቃቸውና የሆነውን ሁሉ ለሚስቱ ነገራት። ጥቂት ቆይታም ጸንሳ ወለደች። ልጃቸውም ፒሊፓዴር ወይም ፒሉፓታር ሲሉ ስም አወጡለት። ትርጉሙም መፍቀሬ አብ ወይም የአብ ወዳጅ ማለት ነው።
ከዚያም አሮስ ሚስቱን ልጁንና ሁለቱን ገጸተ ከለባት ይዞ ወደ ቤተ ክርስቲያን ሄዶ ተጠመቀ። አበው ካህናት እሱን ኖህ፣ ሚስቱን ታቦት፣ ልጁን ደግሞ መርቆሪዎስ ሲሉ ሰየሟቸው። መርቆሪዎስ ማለት ገብረ ኢየሱስ ክርስቶስ ወይም የኢየሱስ ክርስቶስ አገልጋይ እንደማለት ነው። ከዚያም ደስ እያላቸው ክርስቶስን እያመለኩ ነዳያንን እያሰቡ ልጃቸው መርቆሪዎስን አሳደጉ። ነገር ግን የገጻተ ከለባት ወሬ በመሰማቱ ንጉሥ ካላመጣሃቸው አለው። ኖህ ጸልዮ ወደ ኃይለኝነታቸው መልሷቸው ስለነበረ ፊታቸው ገና ሲገለጥ ብዙ አሕዛብ በድንጋጤ ሞቱ። ንጉሱም ስለፈራ ኖህን የጦር መኮንን አደረገው። በጦርነት ጊዜም ገጻተ ከለባቱ ኃይላቸው ስለሚመለስ ተሸንፎ አያውቅም ነበር። አንድ ጊዜ ግን ሁለቱን ገጻተ ከለባት ንጉሥ አታሎ ወሰዳቸው። ሃይማኖታቸውን ሊያስክዳቸው ሲል እምቢ በማለታቸው አንዱ ሲገደል ሌላኛው አምልጦ ጠፋ። በዚያ ወራትም ኖህ ለጦርነት ወጥቶ ተማረከ። ንጉሥ ደግሞ ታቦትን ላግባ ስላላት የ5 ዓመት ልጇን ቅዱስ መርቆሪዎስን ይዛ ተሰደደች። በስደት ጥቂት እንደቆየች ግን ባሏ ኖህ አየችው። እሷ ብታውቀውም እሱ ግን ዘንግቷት ነበረ። በኋላ ግን በሕፃኑ መርቆሪዎስ አማካኝነት ማስታወስ በመቻሉ ደስ አላቸው። በዚያው በሮም ዙሪያ ሳሉም አንዱ ገጸ ከልብ መጥቶ አገኛቸው። በዚህም ምክንያት በስደት አገርም መኮንን ሆኖ ተሾመ። በዚያም ቤተ ክርስቲያንን አንጾ ቤቱን ቤተ ነዳያን አድርጎ ኖህ ለዓመታት ኖረ። ቅዱስ መርቆሪዎስ ወጣትነት ሲሆንም ወላጆቹ ታቦትና ኖህ አረፉ። እርሱ ከባልንጀራው ገጸ ከልብ ጋር ሆኖ በጾምና ጸሎት ሲኖር ስለ አባቱ ፈንታ የጦር መሪ አደረጉት። በጦርነትም እጅግ ኃያል፣ በሰው ዘንድም ፍጹም ተወዳጅ የጾምና የጸሎት ሰው ሆነ። ያን ጊዜ ግን ዳኪዎስ ንጉሱ ክርስቶስን በመካዱ ምዕመናን ላይ ሞትን ታወጀ። በጊዜው ደግሞ የበርበር ሰዎች በሮም መንግስት ላይ ጦርነት በማንሳታቸው ዳኪዎስና ቅዱስ መርቆሪዎስን ለጦርነት ተወጡ። ነገር ግን በርበሮች እንደ አሸዋ ፈሰው ብዛታቸው ሲያይል ንጉሥ ደነገጠ። ለማግስቱ ቀጠሮ ተይዞ ቅዱስ መርቆሪዎስ ሲጸልይ ቅዱስ ገብርኤል ወርዶ ሰይፍ ሰጠው። በማግስቱም ምን ይሻላል ሲባል ቅዱስ መርቆሪዎስ እኔ የክርስቶስ ባሪያ ነኝና ብቻዬን እቋቋማቸዋለሁ ቢል ሳቁበት። እርሱ ግን በጥቁር ፈረሱ ወይም በአብሮ አደጉ ፈረስ ተጭኖ በርበሮችን ጠብ ይቅርባችሁ፣ በሰላም ሂዱ ቢላቸው ተሳለቁበት። ያን ጊዜም ጸሎት አድርሶ የመልአኩን ሰይፍ ሲመዘው ብዙዎች ወደቁ። ከበርበሮችም ለወሬ ነጋሪነት እንኳን የተረፈ የለም። ነገሩ በሮም ሲሰማ ታላቅ ሐሴት ሆነ። ዳሩ ግን ከሃዲው ዳኪዎስ ድሉ የጣዖቶቼ የነ አጵሎን ነው በማለቱ ቅዱስ መርቆሪዎስ ሲያዝን አደረ። በሦስተኛውም ቀን ለጣዖት ሰዉ የሚል ትእዛዝ ከንጉሡ ዘንድ መጣ። ቅዱሱ ግን ወደ አደባባይ ሄደ። የክብር ልብሱንም መታጠቂያውን አውልቆ በንጉሱ ፊት ወረወረው። ለእኔስ ክብሬ ክርስቶስ ነውና ንብረትህን ለጥፋትህ ይሁን ሲልም ንጉሱን በአደባባይ ዘለፈው። ዳኪዎስም በቁጣ እሳት አስነድዶ የብረት አልጋውንም አግሎ ቅዱስ መርቆሪዎስን በዚያ ላይ አስተኛው። ያም አልበቃቸውም። ወታደሮች እየተፈራረቁ ሲደበድቡት ደሙ ፈሶ እሳቱን አጠፋው። ለዚያ ነው ሊቃውንቱ አመ አንደዱ ላዕሌከ ውሉደ መርገም እምቅሡፉ አባልከ እንተ ወኃዘ ደም አርአያ ዝናም ብዙኃ አጥፍኦ ለነፍስህም እያሉ ከዚያም ወስደው ወህኒ ቤት ውስጥ ጣሉት። ክርስቶስም ያስክደው ዘንድ በረሃብ፣ በግርፋት፣ በእሳትና በስለት አሰቃየው። በመጨረሻ ግን አሰቃይተው እንዲገሉት ወደ እስያ ሰደደው። በስፍራውም ብዙ አሰቃይተው ኅዳር 25 ቀን አንገቱን ሰይፈውታል። እርሱም ካረፈ በኋላ የተባረከ ፈረሱ ለዓመታት ወንጌልን ሰብኳል። አረማውያንም ከአፉ በወጣ እሳት አጥፍቷል። ተአምረኛውና ኃያሉ ሰማዕት ቅዱስ መርቆሬዎስ በ200 ዓመተ ምሕረት እንደተወለደ፣ በ220 ዓመተ ምሕረትም መከራ መቀበልን እንደጀመረና በ225 ዓመተ ምሕረት ሰማዕት እንደሆነ ይታመናል። የቅዱስ ክብር ታላቅ ነው። ሰማዕቱ በዝች ዕለት በአራተኛው መቶ ክፍለ ዘመን ክርስቲያኖችን ያሰቃይና ይገድል የነበረው ሉያኖስ ያጠፋበት መታሰቢያ ይከበራል። ቅዱሳኖቹ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዛበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝም ተሰነጠቁ፣ በሰይፍም ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና። ዕብራውያን 11:35። አምላከ ቅዱስ መርቆሬዎስ በከበረ ቃል ኪዳኑ ይጠብቀን፣ ከርስቱም አያናውጠን፣ ከበረከቱም ይክፈለን። አገራችን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿንም በምሕረቱ ይጎብኝልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።